የተወደዳችሁ በመላ ዓለም የምትገኙ አድማጭ ተመልካቾች፣ የዕለቱ መሰማት ያለባችሁ መረጃዎች ይዘን ቀርበናል። መልካም ቆይታ። በቅድሚያ ዋና ዋናዎቹ፣ ትራምፕ ኢራንን ያጠቁበትን አውዳሚ ሚሳኤል ለዩክሬን ለመስጠት ወስነዋል። በአሜሪካ የሰራው ቶማሃውክ ሚሳኤል ከሞስኮ ውጭ ያሉትን የሩሲያ ከተሞች ለመምታት ጥቅም ላይ ይውላል። አሜሪካ የኢራን ኒውክሌር ጣቢያዎች ለማውደም የተጠቀመችባቸው መሳሪያዎች ለዩክሬን ለመስጠት ውሳኔ ላይ ደርሳለች። ፑቲን ለትራምፕ ውሳኔ በሰጡት ምላሽ ሀገራቸው ትንሽ እንኳን ሸብረክ አትልም በማለት ወታደር ዘመቻው ከግብ እስኪደርስ ጦርነቱ ላይ እንደምትቀጥልበት ገልጸዋል። የሩሲያ ጦር በተለያዩ ግንባሮች ድል እያገኘ ሲሆን በዛሬው ዕለትም ተጨማሪ መንደሮች ተቆጣጥሯል። በተመሳሳይ ዶናልድ ትራምፕ ቮሎዲሚር ዜሌንስኪ ሞስኮን ከማጥቃት መቆጠብ እንዳለባቸው ገልጸዋል። ይህን ያሉት ከዩክሬን መሪ ጋር በሩሲያ ዋና ከተማ ላይ ሊሰነዘር ስለሚችል ጥቃት በግል ከተወያዩና ረዥም ርቀት የሚዘልቁ የቶማሃውክ ክሩዝ ሚሳይሎችን ወደ ዩክሬን ሊላክ እንደሚችል ካሳወቁ በኋላ ነው። ትራምፕ ትናንት በዋይት ሀውስ ለጋዜጠኞች ንግግር ባደረጉበት ወቅት ዜሌንስኪ በሩሲያ ዋና ከተማ ላይ ጥቃት ሊሰነዝሩ ይገባል ወይ ለሚለው ጥያቄ መልስም ሰጥተዋል። አይደለም፣ ሞስኮ ማጥቃት የለበትም ብለዋል። ትራምፕ በቅርቡ ከዜሌንስኪ ጋር ባደረጉት የስልክ ውይይት በክሬምሊን ላይ ተጽዕኖ ለማሳደር ሞስኮን ኢላማ ለምን እንደማያደርጉ መጠየቃቸውን ገልጸዋል። ዘ ዋሽንግተን ፖስት የጠቀሰው ምንጭ እንደሚለው ከሆነ ደግሞ ዜሌንስኪ የጦር መሳሪያዎቹን ከሰጣችሁን እንችላለን ሲሉ መልሰዋል። የአሜሪካው ፕሬዝደንት ኪየቭ በሩሲያ ግዛት ውስጥ የሚፈጸሙ ጥቃቶችን የዩክሬን ኃይሎች እንዲያጠናክሩ በግላቸው ማሳሰባቸውን ፋይናንሻል ታይም ዘግቧል። ፖስት እንደዘገበው ደግሞ ቀደም ሲል አሜሪካ በኢራን ላይ ከፍተኛ ጥቃት ስትፈጽምባቸው የነበሩ የጦር መሳሪያዎችን ወደ ዩክሬን ለመላክ እያሰቡ ነው። የመጣው የአሜሪካ ፕሬዝደንት በ50 ቀናት ውስጥ ሩሲያ የሰላም ስምምነት ላይ ካልተስማማች በሞስኮ ላይ 100% ሁለተኛ ደረጃ ግብር እንደሚጥሉ ካስጠነቀቁ በኋላ ነው። ትራምፕ በፑቲን እንዳዘኑ ነገር ግን እንዳልተጠናቀቀ እንደሚሰማቸው ገልጸዋል። ክሬምሊን የትራምፕ ዛቻ እጅግ ከባድ እንደሆነ በመግለጽ መልስም ሰጥተዋል። ትራምፕ በ50 ቀናት ውስጥ የሰላም ስምምነት ካልሳካ በሩሲያ ላይ ማዕቀብ እንደሚጣል ማስጠንቀቃቸውን ተከትሎም በሩሲያ ባለስልጣናት መካከል ከፍተኛ አለመግባባት እንደፈጠረም ተዘግቧል። ይህ በእንዲህ እንዳለ የዩክሬን ጠቅላይ ሚኒስትር ዴኒስ ሽምሃል በዚህ ሳምንት በተጠበቀው ትልቅ የመንግስት ለውጥ ውስጥ የስራ መልቀቂያ ደብዳቤ በይፋ ማቅረባቸውን ገልጸዋል። ከመጋቢት 2020 ዓ.ም ጀምሮ ስልጣናቸውን የያዙት ሽምሃል አዲሱን የዩክሬን የመከላከያ ሚኒስትር ሆነው እንደሚሾሙ ይጠበቃል ሲሉም ዜሌንስኪ ገልጸዋል። ፓርላማው በዚህ ሳምንት መገባደጃ ላይ በሚስ ሲቭሪዴንኮ ምርጫ ላይ ድምፅ እንዲሰጥም ታቅዷል። ዜሌንስኪ ለቀጣዮች 6 ወራት ቅድሚያ ሊሰጣቸው ስለሚገቡ ስራዎች አስቀድመው እንደነገሯት ገልጸዋል። የታደሰውን መንግስት የመጀመሪያ ደረጃዎች እያዘጋጀን ነው ሲሉ በቴሌግራም አፕሊኬሽን ላይ ገልጸዋል። በጽህፈት ቤቱ ከተገኙበት ስብሰባ ላይም ፎቶ አካፍለዋል። ሩሲያ በየካቲት 2022 ዩክሬን ከወረችበት ጊዜ አንስቶ በዩክሬን መንግስት ትልቁ ለውጥ መሆኑን ተገልጸዋል። የሩሲያ ኃይሎች በምስራቅ ዩክሬን ቋሚ ግስጋሴ ማድረጋቸውን በመቀጠላቸው ነው ውሳኔው የመጣው ተብሏል። ይህን ተከትሎም በአጭር ጊዜ ውስጥ ጦርነቱ እንደማይቆም ያሳያል ተብሏል በበርካቶች ዘንድ። በሌላ በኩል የክሬምሊን ምንጮች እንደሚሉት ከሆነ ፑቲን በትራምፕ ዛቻዎች አልደነገጡም። ቭላዲሚር ፑቲን በዩክሬን በወታደር እርምጃዎች ይቀጥላሉ፣ እናም ዶናልድ ትራምፕን በተጨማሪ ማዕቀብ እንደሚጣልባቸው ማስጠንቀቃቸው ይቀጥላሉ በማለትም ከሮይተርስ የዜና ወኪል ጋር ግንኙነት ያላቸው ሶስት ምንጮች ገልጸዋል። የሩሲያ ኃይሎች በጦርነት በወደመችው ሀገር ግስጋሴ ሲያደርጉ የሞስኮ ግዛት ማስፋፋት ምኞት ሊጨምር እንደሚችልም ምንጮቹ አመልክተዋል። የሩሲያው ፕሬዝደንት የሩሲያ ኢኮኖሚና ወታደር ኃይል ተጨማሪ የምዕራባውያን እርምጃዎችን ለመቋቋም የሚያስችል አቅም እንዳለው እርግጠኞች መሆናቸውንም ምንጮች ገልጸዋል። ሰኞ ዕለት ትራምፕ የሩሲያው መሪ ፑቲን የጦርነት ማቆምን ለመቀበል ፈቃደኛ ባለመሆኑ እንደተበሳጩና የፓትሪዮት ከላይ ወደ አየር የሚወነጨፉ ሚሳይሎችን ጨምሮ ለዩክሬን ከፍተኛ የጦር መሳሪያ ድጋፍ እንደሚሰጡ አስታውቀዋል። በተጨማሪ የሰላም ስምምነት በ50 ቀናት ውስጥ ካልተጠናቀቀ በስተቀር በሩሲያ ላይ ተጨማሪ ቅጣት እንደሚጣል ገልጸዋል። ማንነታቸው እንዲታወቅ የጠየቁ አንድ ምንጭም እንዲህ ብለዋል።
ፑቲን አሜሪካውያን ጨምሮ በዩክሬን ሰላም ድርድር ዝርዝር ጉዳዮችን በተመለከተ እውነተኛ ውይይት እንዳላደረጉ ያምናሉ። ስለዚህ ዓላማው እስኪሳካ ድረስ ሩሲያ በጦርነቱ መንገድ ለመሄድ ትገደዳለች ብለዋል። በተጨማሪ ምንጩ ፑቲን ከትራምፕ ጋር ያለውን ግንኙነት ያደንቀዋል፣ ከዊትክ ጋርም አመርቂ ውይይት አድርገዋል ብለዋል። በሌላ መረጃ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው በኔቶ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አጋርነት በኩል ለዩክሬን ዘመናዊ ጦር መሳሪያዎችን እንደምትልክ አሳውቀዋል። ሩሲያ ጦርነቱን በ50 ቀናት ለመቋጨት ስምምነት ላይ ካልደረሰችም ታሪፍ እጥልባታለሁ ሲሉም ዝተዋል። ዩክሬን የምትፈልገውን እንድታደርግም እናመቻቻለን ሲሉ ትራምፕ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አዛዥ ማርክ ሩት ጋር ከተነጋገሩ በኋላ ገልጸዋል። ሩት አሜሪካ ዩክሬን የሚያስፈልጋትን መሳሪያ በኔቶ በኩል በስፋት ለማስታጠቅ መወሰኗን አስረግጠው ተናግረዋል። አውሮፓ ሂሳቡን ይሸፍናል በማለት ገልጸዋል። የአውሮፓ ሀገራት ዩክሬን ከሩሲያ ጨራሽ የአየር ጥቃቶች ራሷን ለመከላከል የምትተማመንበትን ፓትሪዮት የአየር መቃወሚያ ስርዓት እንደሚልኩና መቀየሪያዎቹን ደግሞ አሜሪካ እንደምትሰጥም ትራምፕ አሳውቀዋል። ትራምፕም ሆኑ ሩት ለኪየቭ እንልከዋለን ስላሉት መሳሪያ አይነት አላብራሩም። ሩት ስምምነቱ ሚሳይሎችንና ጥይቶችን እንደሚያካትት ገልጸዋል። ፕሬዚደንት ትራምፕ ቢሊዮን ዶላሮችን የሚያወጡ ዘመናዊ የጦር መሳሪያዎች ዩክሬን ለመደገፍ በአፋጣኝ ወደ ጦር ግንባሮች ይከፋፈላል ብለዋል። ዛሬ ቭላዲሚር ፑቲንን ቢሆን ከዩክሬን ጋር የሚኖረኝን ንግግር ጠበቅ አድርጌ ለመያዝ አጤናለሁ ሲሉ ሩት፣ ትራምፕ ደግሞ መስማማታቸውን ግንባራቸውን በመነቅነቅ ገልጸዋል። የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪ በኤክስ ገጻቸው ከትራምፕ ጋር መነጋገራቸውን ጠቁመው ዩክሬን ለመደገፍ ላሳዩት ፍላጎት እና ግድያን ለማስቆም እና ዘላቂ ሰላም ለመገንባት በጋራ መስራት በመቀጠላቸው አመስግነዋል። ህዝቡን ከሩሲያ ጥቃቱ በተሻለ ሁኔታ ለመጠበቅ አስፈላጊ መንገዶችና መፍትሄዎችን ላይ እና አቋሞቻችን ለማጠናከር ከፕሬዝደንቱ ጋር መክረናል ብለዋል። ሰላምን ለማስፈን በተቻለ መጠን ውጤታማ ስራ ለመስራት ዝግጁ ነን በማለት ገልጸዋል። በታሪፍ በኩል ትራምፕ ሩሲያ በ50 ቀናት ውስጥ ከዩክሬን ጋር የሰላም ስምምነት ላይ ካልደረሰች በቀር የንግድ አጋሮቿ ላይ 100% የሁለተኛ ወገን ታሪፍ እንደሚጥሉም ገልጸዋል። ትራምፕ በዩክሬን ያለውን ጦርነት የመቋጨት ስምምነት ላይ ለመድረስ ሩሲያ 4 ጊዜ እድሉ እንደነበራት ገልጸዋል። ፕሬዚደንት ከፑቲን ጋር ያለው ነገር ተቋጭቷል ወይ በሚል ከቢቢሲ ለቀረበላቸው ጥያቄ በሱ ቅር ተሰኝቻለሁ፣ ነገር ግን ገና አላበቃም ብለዋል። ነገር ግን ቅር ተሰኝቼበታለሁ ሲሉ አጽንኦት ሰጥተው ገልጸዋል። ትራምፕ ፑቲን የዩክሬን ደም አፋሳሽ ጦርነት እንዲያቆሙ እንዴት ያሳምናቸዋል ብሎ ቢቢሲ የጠየቃቸው ሲሆን እሳቸውም እየሰራንበት ነው ብለዋል። ሩሲያ በባለፉት ሳምንታት በዩክሬን ከተሞች የምታደርገውን የድሮንና የሚሳይል ጥቃቶችን በማጠናከሯ በሰላማዊ ሰዎች ላይ ከፍተኛ ጉዳት መድረሱ ተዘግቧል። ሩሲያ ዩክሬን የወረችው በአውሮፓ 2022 ነበር። ፑቲን ሰላም እንደሚፈልጉ አጥብቀው የሚገልጹ ሲሆን ነገር ግን ጦርነቱ ዋና መንስኤዎች ብለው የሚጠሯቸው ነገሮች በቅድሚያ ሊፈቱ ይገባል ብለዋል። የጦርነቱ ዋነኛ መነሻ ሩሲያ ደህንነት ላይ የተደቀኑ የውጭ ስጋቶች እነሱም ዩክሬን፣ ኔቶ፣ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት እና የምዕራባውያን ጥምረት ነው ሲሉ በተደጋጋሚ ገልጸዋል። ትራምፕ ከቢቢሲ ጋር ባደረጉት ስልክ ቆይታ ከዚህ ቀደም ያረጀና የፈጀ ሲሉ የጠሩት ኔቶን ጉዳይ አንስተዋል። በአሁኑ ወቅት የዚያ ተቃራኒ እየሆነው ለዚህም እንደ ምክንያትነት የጠቀሱት የጥምረቱ አባላት ድርሻቸውን እየከፈሉ ስለሆነው ሲሉ ገልጸዋል። አድማጭ ተመልካቾች፣ የዕለቱ መረጃ በዚሁ ተጠናቋል። ለተጨማሪ መረጃ like ና subscribe እንዳይረሳ።